ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁላችሁም አማቶች በአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መጋቤ ስብሐት መምህር ሳይሎ የዚሁ ታላቁ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበሩ አባታችን መጋቤ ሐዲስ ቆሞስ አባ ኤልያስ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ የመንጋው ጠባቂ፣ ክቡር አባታችን ቆሞስ አባ የደብረ ጽዮን ቅድስት ማርያም ቤተ ክርስቲያን አስተዳዳሪ፣ ክቡር መምህራችን መምህር ጌታ ብለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ሐዋርያዊ ተልእኮ ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሰባኪ ወንጌል፣ የሀገረ ስብከቱ የስራ ኃላፊዎች፣ የዚሁ የደብሩና የአካባቢው ሊቃውንት፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሰንበት ተማሪዎች፣ የቤተ ክርስቲያን ችግኞች፣ ሕፃናትም ጭምር በወደደን ባከበረን በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አይሾሙት ንጉሥ አያበድሩት ባለጸጋ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአት፣ በደል፣ መተላለፍ፣ ርኩሰት ከበዛበት ዓለም ለይቶ ሁልጊዜ ቅዱስ ቅዱስ እየተባለ በሚመሰገንበት ቦታ ለምስጋና ስለሰበሰበን ስለማይነገር ስጦታው ስሙ ለዘላለም የከበረና የተመሰገነ ይሁን። የአምላክ እናት በሥጋ የእኛም እናት በጸጋ የሆነችው አማላጃችን፣ አስታራቂያችን፣ መመኪያችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም በረድኤቷ በበረከቷ ስላልተለየችን ምስጋና ለእናታችን ለድንግል ማርያም ይሁን። የመልአኩ የቅዱስ ገብርኤል በረከት ረድኤት፣ የሕፃኑ የሰማዕቱ የቅዱስ ቂርቆስ በረከት፣ የቅድስት ኢየሉጣ አማላጅነት በሁላችን ላይ ይደርብን። እንኳን አደረሳችሁ። ማን ያደረሰን? ይህን ቀን የሰጠን ማን ነው? በዚህ ዓለም ላይ ስንኖር በፍቅሩ ዓለም ውስጥ ስናወዳደር እንደ እናት ያለች ለልጇ የምትኖር ማንም እንደሌለ እናውቃለን። እናት ልጇን ከመውደዷ የተነሳ ከምትጎርሰው ቀንሳ ታጎርሰዋለች፣ ከምታበላው ቀንሳ ታበላዋለች፣ ከምትጠጣው ቀንሳ ታጠጣዋለች፣ ከምትለብሰው ቀዳ ታለብሰዋለች። ነገር ግን ከእድሜዋ ቀንሳ መስጠት አትችልም። ትችላለች? በኃጢአትም በበደልም ባለቀው ዘመናችን ላይ የመመለስና የንስሐ የበረከት ቀን የሰጠን አምላካችን እግዚአብሔር ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት። በእሳትና በውሃ መካከል አለፍን፣ ወደ ዕረፍትም አወጣኸን። መዝሙረ ዳዊት መዝሙር 65 ቁጥር 12። እስኪ በእሳትና በውሃ መካከል በሉ ሁላችሁ። አለፍን፣ ወደ ዕረፍትም አወጣኸን። እግዚአብሔር አምላካችን ከሁላችን ጋር ይሁን። በዚህ ዕለት የአምላካችን የልዑል እግዚአብሔር ቸርነት የገናናው መልአክ የቅዱስ ገብርኤል ተራዳይነትና አማላጅነት፣ የቅድስት ኢየሉጣና የቅዱስ ቂርቆስ የእምነት ጽናትን በተመለከተ የምንማርበት ዕለት ነው። የእግዚአብሔር ልጆች፣ ተራዳዩ መልአክ ቅዱስ ገብርኤል፣ መጋቤ ሐዲስ የተባለው መልአኩ ቅዱስ ገብርኤል ገና በዓለመ መላእክት ስብከትን የጀመረ መልአክ ነው። መልአኩ ቅዱስ ገብርኤል ስብከት የተጀመረው በዓለመ መላእክት ነው። እግዚአብሔር በዕለተ እሁድ ከፈጠራቸው ፍጥረቶች መካከል አንዱ ቅዱሳን መላእክት ናቸውና ያኔ እግዚአብሔር መላእክቱን ፈጥሮ ከነሱ ሲሰወር መኑ ፈጠረነ፣ ማን ፈጠረን፣ ማንስ አስገኘን ብለው ገሚስ ሁሉ ምስጢር ከአዋቂዎች ደብቀ ለሕፃናት ስለገለጥክ አይገርምም? ካልተመለሳችሁ እንደ ሕፃናትም ካልሆናችሁ የእግዚአብሔርን መንግሥት አትወርሱም የተባለው እኮ በእድሜ አይደለም፣ በአስተሳሰብ ነው። በእድሜ አይደለም፣ በንጽህና ነው። በእድሜ አይደለም፣ በቅድስና ነው። ሕፃናት እኮ ምንም አያውቁ። ቢጣሉ ወዲያው ይታረቃሉ። በሕፃናት የተነሳ አዋቂዎች ሊጣሉ ይችላሉ፣ ሊኮራረፉ ይችላሉ። ሕፃናቱ ግን እዛው ተጣልተው፣ እዛው አልቅሰው፣ እዛው ታርቀው ሁሉ ነገር ይጨርሳሉ። አቤት የእነሱን ልብ እግዚአብሔር ለሁላችንም ይስጥ። አንተ ላቆምከው ምስል ርኩሳን ለሆኑት በፍጹም አልሰግድም አለ። እንዲህ ተብሎ በቅዱስ መጽሐፍ ተጽፏል። ኢሰማዕነ ወኢርኢነ ወኢነገሩነ አበዊነ ከመ ቦ ባዕድ አምላክ ዘእንበሌከ። ከአንተ በቀር፣ ሰማይና ምድርን ከፈጠርከው ከአንተ በቀር፣ ይህን ዓለም ካለመኖር ወደ መኖር ካመጣው ከአንተ በቀር ሌላ አምላክ እንዳለ አባቶቻችን አልነገሩንም፣ እኛም በጆሮአችን አልሰማንም፣ በዓይኖቻችንም አላየንም። የነገሥታት ንጉሥ የአማልክቶች ሁሉ አምላክ የጌቶች ሁሉ ጌታ ማን ብቻ ነው? መስክሩ፣ ማን ብቻ ነው? እግዚአብሔር ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እሱ ብቻ አምላካችን ነው። ሌላ አምላክ የለም በዚህ ምድር ላይ። ሰው ለራሳቸው ጥቅም ብለው ምስል ሊያቆሙ ለጣዖት ሊያሰግዱ ይችላሉ። ለክብራቸው ብለው ሊሰገድለት የሚገባ የሁላችንም ገዥና ፈጣሪ የሆነው ግን እርሱ አምላካችን እግዚአብሔር ብቻ ነው። በዚህም ሰዓት እለእስክንድሮስ የተባለው መኮንኑ እጅግ በጣም ተናደደ፣ ተበሳጨ። ምናልባትም ይህ ሕፃን ልጅ መጥቶ ለምሰጠው ስጦታ እሺ ብሎ ተቀብሎ እናቱን ያሳምንልኛል ብሎ አስቦ ስለነበረ ነው። አቤት እንዲህ አይነት የእምነት ጽናቱን እግዚአብሔር ለሁላችንም ይስጠን። ዛሬ እኮ በትንሹ ነገር የምንታለል ሆነናል አይደል? እግዚአብሔር ልጆች ለጊዜያዊ ጥቅም ብለው ርትዕት ሃይማኖታቸውን የጣሉ ሰዎች ብዙ ናቸው። ያከበረቻቸውን ቅድስት ቤተ ክርስቲያንን በአውደ ምሕረት አክብራ ስም ሰጥታ ከፍ ከፍ ያደረገቻቸውን ቤተ ክርስቲያን የሚወጉ ሰዎች አሉ። ምን አደረገች ይህች ቤተ ክርስቲያን? ምንድን ነው ጥፋቷ? ይህች ቤተ ክርስቲያን ባከበረች፣ ባስተማረች፣ ስም በሰጠች፣ ከሰው ጋር ባስተዋወቀች፣ ለጥቅማ ጥቅም ብለው ለሚያልፍ ለሚጠፋ ነገር ብለው ሃይማኖታቸውን ትተው የሄዱ ሰዎች ብዙ ናቸው። እግዚአብሔር ወደ በረቱ ይመልስልን፣ ማስተዋልንም ለነሱ ይስጣቸው። እምነት ግን እንደ ቅዱስ ቂርቆስ ነው። እምነት እንደ ኢየሉጣ ነው። በነገሥታቱ ፊት መታመን፣ በገዢዎቹ ፊት መታመን፣ በመሪዎቹ ፊት መታመን፣ ለጊዜያዊ ጥቅም ብሎ ሃይማኖትን አለመካድ። እግዚአብሔር አምላካችን እንደ ቅዱስ ቂርቆስ ያለ እምነት ለሁላችንም ይስጠን። ይሄ መኮንን እጅግ በጣም ተናደደ። ምን ላድርግ አለ። እነዚህን ሰዎች በብረት ጋን ውሃ እንዲያፈሉ አድርጌ መከራውን አጽንቼ ወደዛ ወደ ፈላ ውስጥ አስገባቸው፣ ክርስቶስን ይክዱታል፣ ለጣዖት ይሰግዳሉ ብሎ አሰበ። ነገር ግን ብርሃነ ዓለም ቅዱስ ጳውሎስ እንዲህ በማለት ይናገራል። ከክርስቶስ ፍቅር ማን ይለየናል ይላል። ከማን ፍቅር? ከማን ፍቅር? ከእግዚአብሔር የሚለየን ማን ነው? ከአምላካችን የሚለየን ማን ነው? ከቤተ ክርስቲያንስ የሚለየን ማን ነው? ርትዕት ከሆነችው ተዋሕዶ ሃይማኖታችንስ የሚለየን ማን ነው? ማንም የለም። ስለዚህ በሃይማኖታቸው የጸኑትን መከራ በማብዛት ሃይማኖታቸውን ለማስጋት ለጣዖት ለማሰገድ ብለው ትልቅ ብረት ጋን አዘጋጅቶ በዛም ውሃ ጨምረው እንዲያፈሉት አደረገ። የውሃው ፍላት ከርቀት ይሰማ ነበረ። ድምፃ ለጽርት ከመ ነጎድጓደ ክረምት፣ የዛ የጋኖ አፍላቱ እንደ ኮረምት ነጎድጓድ ከርቀት ይሰማ ነበረ። ፈርተው ደንግጠው ሃይማኖታቸውን ይካዱ ብሎ። ነገር ግን በእግዚአብሔር የሚያምኑ ሰዎች ሰይፉም ስለቱም አያስፈራቸውም። ያስፈራቸዋል? አያስፈራቸውም፣ አያስጨንቃቸውም። እኛ ስጋውያን ነን፣ ምድራዊው ነገር የምናስብ ሰዎች፣ በመንፈስ ያልጸናን፣ በእምነታችን ያልቀናን፣ መልካም ነገር የራቀን፣ በኃጢአት የምንኖር ሰዎች ግን ትንሹ ነገር ሁሉ የሚያስደነግጠን ይሆናል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሎ መዘመር ያቅተናል ማለት ነው። እግዚአብሔር መንፈሳዊ ኃይል ለሁላችንም ይስጠን። የውሃውን ፍላት ስትሰማ ይላል ቅድስት ኢየሉጣ ልቧ ታወከባት። እግዚአብሔር ልብ ከሚያውክ ነገር ሁላችንም ይሰውራል። ነገሩ በቀላሉ በአንደበታችን እንደምንናገር አይደለም፣ ከባድ ነው። መናገር ቀላል ሊሆን ይችላል። መኖር እና ያንን ነገር ማድረግን እጅግ በጣም ከባድ ነው። ስለዚህ የውሃው ፍላት አስደነገጣት፣ ልቧ ታወከ። በዚህን ሰዓት የ3 ዓመቱ ሕፃን ቂርቆስ አወቀና ወደ አምላኩ ወደ እግዚአብሔር ጸለየ። ከዚህ በረከት ሊለያት ዲያብሎስ እየተፈታተናት ነውና አምላኬ ሆይ ለዚች ለእናቴ ጽናትን ስጣት ብሎ ወደ አምላኩ ጸለየ። ውያች ሕፃናትም ለካ ልጆችም ለካ ለእናቶቻቸው ይጸልያሉ። ይሄ ተገቢ ነው። ምዕመናን ስለ ካህናቱ፣ ካህናቱ ስለ ምዕመናን፣ ትልልቁ ስለ ትንንሹ፣ ትንንሹ ደግሞ ስለ ትልቁ ሊጸልይ ይገባል። ይሄ አስተምረውናል። መጸለይ ጀመረ። እሷንም ይመክራትና ያስተምራት ያጸናት ጀመረ። ጥብኤ እምንፈጽም ገድለነ፣ እናቴ ሆይ ሊሰጠን ከእግዚአብሔር ዘንድ የተዘጋጀው በረከት ትልቅ ነው። ይሄ በረከት እንዳያመልጠን በውስጥሽ የሚያውክሽ መንፈስ ይወገድ። ጨክኝ በርቺ አለ። መበርታት ያስፈልገናል። የእግዚአብሔር ልጆች፣ ተኩላው በየመንገዱ ተሰማርቷል። በየፌርማታው ወጥመዱን አዘጋጅቷል። እኛን ለማጥመድ ይጥራል። እኛ ግን መበርታት አለብን። በሃይማኖታችን መጨከን ያስፈልገናል። ዛሬ ብዙ ነገሮችን ከቤተ ክርስቲያናችን ከሃይማኖታችን ለማውጣት የሚጥረው ብዙ ነው። እምቢ ብለን በእግዚአብሔር ቤት እንጸና ዘንድ ያስፈልገናል። እግዚአብሔር ልጆች፣ እሺ አንበለው ዲያብሎስን፣ ጠላትን እምቢ በሉት ተብሏል። ኦሆ በልዎ ለእግዚአብሔር ወእምቢ በልዎ ለጋኔን ይላል ሐዋርያው ቅዱስ ያዕቆብ። እግዚአብሔርን እሺ በሉት። ማንን እሺ በሉ እስኪ። እግዚአብሔር ሆይ ለምትለኝ ሁሉ እሺ እላለሁ በሉ እስኪ። በነገሮች ሁሉ እናንተም ለምትጠይቁት እሺ ይበላችሁ። እግዚአብሔርን እሺ ማለት ያስፈልጋል። ዲያብሎስን ደግሞ እምቢ ማለት ያስፈልጋል። ከእናንተ ይሸሻል ይርቃል ተብሎ ተጽፏልና በቅዱስ መጽሐፍ። ስለዚህ ጨክኝ እናቴ በርቺ አላት። በዛውስ ላይ ደግሞ አታስታውሽም? አናንያ፣ አዛርያ፣ ሚሳኤል የተባሉ ወጣቶችን ወደ እሳቱ ሲጣሉ ያዳናቸው እግዚአብሔር አይደለምን? መልአኩ ቅዱስ ገብርኤልን ልኮ። ዛሬም ቢሆን በእምነታችን ከጸናን፣ በምግባራችን ከቀናን፣ ለእለእስክንድሮስ እምቢ ካልነው በእምነታችን መጽናት ከቻለን ከዚህ የፈላ ውሃ ሊያድነን ይችላል። አይችልም? እግዚአብሔር ይችላል። ከኛ ግን ምን ይጠበቃል? ማመን ይጠበቃል። ምን ይጠበቃል? አንድ ሰውዬ ገበሬ ነው። ለሞፈር ለቀንበር የሚያስፈልግ እንጨት ለመቁረጥ ዛፍ ላይ ሲወጣ ዛፏ ያለችው ገደል አፋፍ ላይ ስለነበረች እየቆረጠ ሳለ ተንሸራተተና ገደል ውስጥ ገባ። ምን ውስጥ ገባ አልኳችሁ? ገደል ውስጥ ገባ። በዚህን ሰዓት ያ ሰው ገደል ውስጥ ገባ፣ የሆነች ጉቶ ነገር አገኘና ያችን ጉቶ ያዝ አደረጋት። ወደ ታች ሲያየው ገደል ነው፣ ወደ ላይ ሲያየው ገደል ነው፣ ምንም የለም። ከዛ እግሩ እንደዚህ ይውለበለባል። በምን ብቻ ነው የያዘው? በእጁ ብቻ ነው የያዘው። ከዛ እግዚአብሔር ሆይ አድነኝ፣ እግዚአብሔር ሆይ ድረስልኝ፣ እግዚአብሔር ሆይ ከዚህ ገደል አውጣኝ፣ ሌላ ሰው ማንም የለኝም እያለ ይጮኻል። እግዚአብሔር ደግሞ የቅርብ አምላክ ነው። የምን አምላክ ነው? የቅርብ አምላክ። ተገለጠለት። እግዚአብሔር አናገረው።